አማራ ክልል የሕግ የበላይነትን በማስከበር ስራ ያለአግባብ የተያዙ ካሉ ይቅርታ እንደሚጠይቅ ገልጿል። የአዲስ አበባ ከተማ አስተዳደር የህንፃዎችን ቀለም በተመለከተ ማብራሪያ ሰጥቷል። በሌላ ጉዳይ የጠቅላይ ሚኒስትር ጽሕፈት ቤት በ49 ቢሊዮን ብር ወጪ የሚያስገነባው አዲሱ ቤተ መንግስት ምን ምን ነገሮችን አካቷል? በዝርዝር እንመለከተዋለን። በቅርቡ በበርካታ ሀገራት እየተከሰተ ስላለው የፈንጣጣ በሽታም በስፋት እንነግራችኋለን። ይህ ቃራሚ ሚዲያ ነው። ክቡራትና ክቡራን ዜናዎቻችን በየዕለቱ እንዲደርሷችሁ subscribe ያድርጉ። እናመሰግናለን። አሁን መረጃዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ህንፃዎች ከሰሞኑ መነጋገሪያ ሆኗል። አስተዳደሩ የከተማዎቹ ህንፃ በተመሳሳይ ቀለም እንዲቀቡ ወስኖ በመገናኛ ብዙሃን ይፋ ተደርገው ነበር። አሁን ሌላ ማስተባበያ ተሰጥቷል። የአዲስ አበባ ከተማ አስተዳደር የህንፃዎችን ቀለም በተመለከተ ማብራሪያ ሰጥቷል። አስተዳደሩ አዲስ አበባን እንደ ስሟ ውብ እንድትሆንና ዓለም አቀፍ ደረጃን የሚመጥን ገጽታ እንዲኖራት ከሚሰሩ ስራዎች አንዱ የህንፃዎች ቀለምና ቁመትን የሚወስን አሰራር መተግበር መሆኑን አስታውቋል። በእስካሁኑ ሂደትም የከተማዋ ህንፃዎች ያለምንም ቁጥጥርና ወጥነት በጎደለው መንገድ የሚቀቡ ቀለማት የከተማዋን መልክ ቡራቡሬና ዥንጉርጉር ከማድረጋቸውም በላይ የሚገነቡ ህንፃዎች ዲዛይን በዘፈቀደ መሰራቱ የከተማዋን ገጽታ በእጅጉ ጎድቶታልም ነው ያለው አስተዳደሩ። ስለሆነም ይህንን ችግር መልክ ለማስያዝ የአዲስ አበባ ከተማ አስተዳደር ከብዙ ዓለም አቀፍና አፍሪካዊ ከተሞች ተሞክሮ በመውሰድ ለከተማዋ የሚስማማ የህንፃ ቀለማትን ደረጃን አጥንቶ ለውይይት አቅርቧል። በመሆኑም በርካታ የዘርፉ ባለሙያዎች በተሳተፉበት ሁኔታ ዝርዝር ጥናት በማድረግ ለከተማዋ የሚስማሙ 13 አይነት ቀለማት መለየታቸውንም ገልጿል። በዚህም መሰረት በሌሎች ሀገራት እንደሚደረገው ለከተማዋ በመለያነት ከተመረጡ ቀለማት መካከል የህንፃ ባለንብረቶች የሚመርጡትን ወስደው የመጠቀም መብት ያላቸው ሲሆን ይህ አሰራር በሙከራ ደረጃ በተወሰኑ ክፍለ ከተሞች ተጀምሮ ወደ ትግበራ መገባቱን አስታውቋል። አዲስ የሚገነባው ቤተ መንግስትን በተመለከተ መረጃዎችን እንንገራችሁ። የጠቅላይ ሚኒስትር ጽሕፈት ቤት በ49 ቢሊዮን ብር ወጪ አዲስ ቤተ መንግስት ሊገነባ መሆኑ ተነግሯል። የጠቅላይ ሚኒስትር ጽሕፈት ቤት በ49 ሚሊዮን ብር ወጪ አዲስ ቤተ መንግስት ሊገነባ ዝግጅቱን ጨርሷል። ለቤተ መንግስቱ ግንባታ የተያዘለት በጀት ከታላቁ የህዳሴ ግድብ በኋላ ከፍተኛ ወጪ የሚያወጡበት የመንግስት ሜጋ ፕሮጀክት እንደሚሆንም ዘገባው አመላክቷል። በየካ ክፍለ ከተማ የሚገነባው አዲሱ ቤተ መንግስት ከሚያካትታቸው ግንባታዎች መካከል ልዩ ልዩ አዳራሾች፣ የመኖሪያ ቤቶች፣ ሶስት ሰው ሰራሽ ሐይቆችና መንገዶች እንደሚገኙበትም ተገልጿል። በመንግስት የ10 ዓመት እቅድ ውስጥ የተካተተው ይህ ፕሮጀክት በሺዎች የሚቆጠሩ ነዋሪዎችን ከይዞታቸው የሚያፈናቅል ሲሆን ነዋሪዎቹ ቤተ መንግስቱ የሚገነባበትን ስፍራ ደረጃ የሚመጥን ሆኖ ከተገኘ በቦታው ላይ ራሳቸው በባለቤትነት የሚያስተዳድሩት ግንባታ እንዲያከናውኑ እድል ይሰጣል ተብሏል። የተባበሩት አረብ ኤምሬትሶች መንግስት የፕሮጀክቱን የተወሰነ ወጪ በድጋፍ መልክ እንደሚሸፍንም ምንጮች ገልጸዋል። በቦታው 15 ቢሊዮን ብር ያወጣል ተብሎ የሚገመተው የ20 ኪሎ ሜትር የመንገድ ግንባታ ስራ የኢትዮጵያ መንገዶች አስተዳደር መጀመሩ የታወቀ ሲሆን ወደ 9 ኪሎ ሜትር የሚሆነውን ስራ ማጠናቀቁም ታውቋል። ግንባታውን የሚያስተባብሩት የጠቅላይ ሚኒስትር ጽሕፈት ቤት አካላት አዲሱን የቤተ መንግስት ግንባታ ፕሮጀክት ጫካ ፕሮጀክት የሚል ስያሜ ሰጥተውታል። የአዲሱን የቤተ መንግስት ግንባታ ተከትሎም አሁን የጠቅላይ ሚኒስትር አብይ አህመድ መኖሪያው ነው የሚያገለግለው የሚኒሊክ ቤተ መንግስት እንዲሁም የኢዮቤል ቤተ መንግስትን ብሔራዊ ሙዚየም የማድረግ እቅድ መያዙም ተጠቅሷል። አማራ ክልል። የአማራ ክልል የሕግ የበላይነትን በማስከበር ስራ ያለ አግባብ የተያዙ ካሉ ይቅርታ እንደሚጠይቅ ገልጿል። የሕግ የበላይነትን የማስከበር ስራን የራስን የቂም መወጣጫ የሚያደርጉ ካሉ እንደሚጠየቁም ተገልጿል። በአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ ዛሬ በባህር ዳር ከተማ ለክልሉ መገናኛ ብዙሃን መግለጫ ሰጥቷል። በመግለጫው የተጀመረው የሕግ የበላይነትን የማስከበር ተግባር ክልሉ ከወንጀለኞች የጸዳ እንዲሆን ያለመ ነው ያሉት ዶክተር ሰማ ከዚህ ባለፈም ዘመቻው የክልሉ ሕዝብ አንድነት ኖሮት ሊመጣ የሚችልን ጠላት በብቃት እንዲመክት ለማስቻል መሆኑንም ተናግሯል። የክልሉን ሕዝብ በሰላም ወጥቶ የመግባትን የመስራትን መብት ለማረጋገጥ መሆኑንም የስራው ኃላፊው አንስተዋል። በክልሉ አፈና፣ ዝርፊያ፣ ግድያ፣ በሃይማኖት ሰበብ ግጭት ቀስቃሽነት እንዲሁም ሌሎች ወንጀሎች በመስተዋላቸው ይህንን ለመቅረፍ ወደ ተቀናጀ የሕግ የበላይነትን የማረጋገጥ ስራ ተገብቷል ሲሉም ገልጸዋል። ዶክተር ሰማ።
ከሰሞኑ በክልሉ በተጀመረው የሕግ የበላይነትን የማስከበር ዘመቻ የሚያዙ አንዳንድ አካላት መኖራቸውን ተከትሎ በሕዝቡ ዘንድ ግርታዎች ተፈጥሯል። ቁጣ የተቀሰቀሰባቸው ምስራቅና ምዕራብ ጎጃምን መሰል አካባቢዎችም አሉ። ከዚህ ጋር በተያያዘ ምላሽ የሰጡት አስተባባሪው በሕግ ማስከበር ስራው ስህተቶች ተፈጥረው ያለ ወንጀሉ የሚያዝ ካለ ይቅርታ እንደሚደረግለትና በፍጥነት ተጣርቶ እንደሚለቀቅም ተናግሯል። የሕግ የበላይነት እንዲረጋገጥና በክልሉ ሰላም እንዲሰፍን በሚደረገው እንቅስቃሴ የአማራ ልዩ ኃይል፣ ሚሊሻና ፋኖ እየተሳተፈ እንደሆነም ገልጿል። ወደ እንቅስቃሴ የተገባው ከህዝብ ጋር ውይይት ከተደረገ በኋላ መሆኑን ያነሱት አስተባባሪው ህዝቡ መንግስት የህግ የበላይነትን እንዲያስከብርለት ሲጠይቅም ነበር ብሏል። በዚህ መሰረት ማህበረሰቡን የሚዘርፉ፣ ረፍት የሚነሱና ትልልቅ ከተሞችን ጭምር የጦርነት ቀጠና ለማድረግ የሚሹ አካላትን የመለየትና በህግ አግባብ ብቻ ወደ ተጠያቂነት እንዲሰፍን የማድረግ ስራ ውስጥ መገባቱንም ተናግሯል። ከሰሞኑ በክልሉ ስለተጀመረው የጦር መሳሪያ ምዝገባም ይህንን ብሏል ዶክተር ሰማ። ምዝገባው መንግስት በገባው ቃል መሰረት ህዝቡ በጀግንነት ታግሎ ከጠላት ጋር የማረከውን መሳሪያ በህጋዊ መልኩ አስመዝግቦ እንዲይዝ መሆኑንም ገልጿል። የጦር መሳሪያ ምዝገባው ከህዝብ የተሰወረ ምንም አይነት ሌላ ዓላማ እንደሌለውና ህግ ከማስከበር ያለፈ እንዳልሆነም ጠቁሟል። አሁንም ቢሆን ጠላት በወረራ የያዛቸው የክልሉ አካባቢዎች በመኖራቸውና የጦርነት ጉሰማዎች ባለመብረዱ ህዝቡ በእጁ የታጠቀውን አስመዝግቦ ራሱንና ወገኑን ለመጠበቅ እንዲያውለውም አሳስቧል። አሁን ላይ በርካቶች የጦር መሳሪያዎቻቸውን እያስመዘገቡ መሆኑን የገለጹት ዶክተር ሰማ ጥሩነህ በተሰጠው ጊዜ ምዝገባው መጠናቀቅ ባለመቻሉ ረቡዕ ግንቦት 17 ቀን 2014 ዓ.ም ድረስ እንደሚቀጥልም ወስነዋል። የአማራ ብሔራዊ ንቅናቄ አብንን ወክለው ፓርላማ የገቡ አባላት በአማራ ክልል በመካሄድ ላይ ነው ያሉትን መንግስታዊ እገታና ስወራ በአስቸኳይ እንዲቆምና መንግስት አደብ እንዲገዛ በመግለጫ መጠየቃቸው ይታወሳል። በመጨረሻም አውሮፓ በ12 ሀገራት ወደ 80 የሚጠጉ በዝንጀሮ ፈንጣጣ የተያዙ ሰዎች እንዳሉ የዓለም የጤና ድርጅት አስታውቋል። የሀገራቱ ስም ሳይገለጽ ሌሎች 50 ተጠርጣሪዎችም በምርመራ ላይ መሆናቸውን የዓለም የጤና ድርጅት ገልጿል። መጀመሪያ በአውሮፓ መታየቱን ተከትሎ ቀደም ሲል በጣሊያን፣ በስዊድን፣ በስፔን፣ በፖርቹጋል፣ በአሜሪካ፣ በካናዳና በዩናይትድ ኪንግደም በሽታው መኖሩ ተረጋግጧል። የዝንጀሮ ፈንጣጣ በብዛት በመካከለኛውና በምዕራብ አፍሪካ አካባቢዎች በብዛት የሚከሰት ነው። የእንግሊዝ ብሔራዊ የጤና አገልግሎት እንደገለጸው ይህ ያልተለመደ የቫይረስ ኢንፌክሽን አብዛኛውን ጊዜ ቀላል ሲሆን ብዙዎች ላይም በጥቂት ሳምንታት ውስጥ የሚድን ነው። ቫይረሱ በሰዎች መካከል በቀላሉ የማይሰራጭ ሲሆን በሰፊው ሕዝብ ጤና ላይ የሚያስከትለው ስጋት በጣም ዝቅተኛ ነውም ተብሏል። ለዝንጀሮ ፈንጣጣ በሽታ የተለየ ክትባትም የለም። ከመደበኛው ፈንጣጣ ጋር ተመሳሳይ በመሆናቸው የፈንጣጣ ክትባት 85% የመከላከል አቅም ይሰጣል። የዓለም የጤና ድርጅት አርብ ዕለት በሰጠው መግለጫ በቅርብ ጊዜ ውስጥ በ11 ሀገሮች የተመዘገበው ወረርሽኝ ተላላፊ ባልሆኑ ሀገሮች ውስጥ መከሰቱም ያልተለመደ ነው ብሏል። ተጎጂዎቹን ለማግኘት፣ ለመደገፍና የበሽታ ክትትልን ለማስፋፋት ከተጎዱት ሀገራትና ከሌሎች ሀገራት ጋር እየሰራን ነው ብሏል። በተጨማሪም ድርጅቱ በበሽታ ምክንያት ማግለል እንዳይኖር አስጠንቅቋል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መረጃዎቻችን በየዕለቱ እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።